ፈተናዎች አጣብቂኝ ውስጥ የገባው የትግራይ ክልል ጊዜያዊ አስተዳደር ከተፈናቃዮች እስከ ውስጣዊ ፖለቲካ ያሉ ተግዳሮቶችን መፍታት ይችል ይሆን? በትግራይ ክልል በተካሄደው ደም አፋሳሽ ጦርነት እንዲቆም ያስቻለውን የፕሪቶሪያው ሰላም ስምምነትን ተከትሎ የተመሰረተው የትግራይ ክልል ጊዜያዊ አስተዳደር በአቶ ጌታቸው ረዳ ለ2 ዓመታት ሲመራ ቆይቶ ባሳለፍነው ሚያዝያ ወር ሌተናል ጀነራል ታደሰ ወረደ ተሹመዋል። ይህ የስልጣን ርክክብ በበርካቶች ዘንድ በክልሉ ዳግም ግጭት ሊቀሰቀስ የሚችልበትን ክስተት ያስቀረ እርምጃ ተደርጎ ተወስዷል። ይሁን እንጂ አዲሱ አመራርም ቢሆን ክልሉን ከፈተናዎችና ከግጭት ስጋት ነፃ ማውጣት የቻለ አይመስልም። ለዚህ አንዱ ማሳያ በቅርቡ በክልሉ ደቡብ ምስራቅ ዞን ዋጅራት ወረዳ በትግራይ የጸጥታ ኃይሎችና በአፋር ክልል ሲሰለጥኑ የነበሩና ራሳቸውን የትግራይ የሰላም ኃይሎች በሚል የሚጠሩ ታጣቂዎች መካከል የተኩስ ልውውጥ መካሄዱ ነው። በታጣቂዎች መካከል ግጭት መፈጠሩን ተከትሎ በክልሉ የሚንቀሳቀሱ የሲቪል ማህበራት የትግራይ ክልል የውስጥ ውጥረት ወደ እርስ በርስ ግጭት እንዳያመራ ስጋታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሰኔ 26 ቀን 2017 ዓ.ም በተካሄደው ስድስተኛው የሕዝብ ተወካዮች ምክር ቤት በ42ኛ መደበኛ ስብሰባ ተገኝተው በሰጡት ምላሽና ማብራሪያ በሀገሪቱ የሚገኙ ሁሉም የሃይማኖት አባቶች በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ ሲሉ አሳስበዋል። ከተጀመረም በኋላ ብትናገሩ ዋጋ የለውም ሲሉም አስጠንቅቀዋል። ጠቅላይ ሚኒስትሩ ከሃይማኖት አባቶቹ በተጨማሪም ባለሀብቶች፣ ዲፕሎማቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር ሚናችሁን ተወጡ በማለት አሳስበዋል። የህዝባዊ ወያነ ሓርነት ትግራይ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰኔ 29 ቀን 2017 ዓ.ም የሰማዕታት መታሰቢያ ማጠቃለያ ፕሮግራም ላይ ባደረጉት ንግግር የብልጽግና መንግስትና ተላላኪዎቹ የጦርነት ዛቻ እየፈጸሙብን ነው ሲሉ ከሰዋል። የብልጽግና መንግስት የክህደት ቡድንና አጋሮቹ በየዕለቱ እየነዙት ያለውን መጣንባችሁ የሚል የጥፋት ፕሮፓጋንዳ፣ ነገ ከነገ ወዲያ እናጠፋችኋለን በሚል እየጎሰሙት ያለው የጦርነት ነጋሪት በትኩረት ልንከታተለው የሚገባ ነው ብለዋል። ጦርነት ምርጫችን አይደለም ያሉት ዶክተር ደብረጽዮን ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት ለጦርነት እየተዘጋጁና እጃቸውን እያወዛወዙ ያሉትን የብልጽግና መንግስትና ተላላኪዎቹ አደብ እንዲገዙ ለማድረግ የድርሻውን እንዲወጣ ሲሉ ጠይቀዋል። በተጨማሪም ህወሓት የጠቅላይ ሚኒስትር አብይ አህመድ ማሳሰቢያን አስመልክቶ ሰኔ 28 ቀን 2017 ዓ.ም ባወጣው መግለጫ በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ብሏል። የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው አይደለም ሲል አክሏል። በትግራይ ክልል እያየለ የመጣው ስጋት በሁለት ታጣቂዎች መካከል ግጭት እንዳይፈጠር ብቻ አይደለም። ከኤርትራ ጋር ያለው የጦርነት ስጋቶች ክልሉን ዳግም የጦርነት አውድማ እንዳያደርገው የበርካቶች ፍራቻም ነው። በተጨማሪም በምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘው ህወሓት ከፌዴራል መንግስት ጋር ያለው ግንኙነት ክልሉን ከግጭት ስጋት ነፃ እንዳይሆን ማድረጉ ስጋት ፈጥሯል። እነዚህ ጉዳዮች በሌተናል ጀነራል ታደሰ ወረደ ለሚመራው የክልሉ ጊዜያዊ አስተዳደር ፈተናዎች ሆነው ቀጥለዋል። ለ2 ዓመታት የዘለቀውን ጦርነት ተከትሎ ወደ 1 ሚሊዮን የሚጠጉ ተፈናቃዮችና የምዕራብ ትግራይ አካባቢዎች ጉዳይም ለአስተዳደሩ ሌላኛው ያልተፈታ ፈተናዎች ከሆኑ ሰንብተዋል። እነዚህ ስጋቶችና ፈተናዎች በአቶ ጌታቸው ረዳ 2 ዓመት የስልጣን ቆይታ ነበሩ። የአቶ ጌታቸው ረዳ አስተዳደር በእነዚህ እና በሌሎች ምክንያቶች ካሳካው ይልቅ ያላሳካው ይበዛል በሚል የሰላ ትችት ሲያስተናግድ ነበር። በተለይ በህወሓት ውስጥ ክፍፍል መፈጠሩን ተከትሎ በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል ቡድን መካከል መተቻቸት ያየለበት ሲሆን ይህም የትግራይን ህዝብ መረጋጋት የነሳው ጉዳይ ሆኖ ታይቷል። መጋቢት 2015 ዓ.ም የተመሰረተው የጊዜያዊ አስተዳደሩ የተልዕኮ መደበላለቅ እንዲሁም የጊዜያዊ አስተዳደሩ የስልጣን ድርሻ 50 ሲደመር 1 በያዘው ፓርቲ ህወሓት የአመራር ሽኩቻ ሳቢያ በክልሉ የሚጠበቅበትን ስራ እንዳልሰራ ጊዜያዊ አስተዳደሩን በቅርበት ሲከታተሉ የነበሩ ምሁራን ከመግለጻቸውም ባለፈ የአስተዳደሩ ፕሬዝዳንት ራሳቸው በተደጋጋሚ ሲያምኑ ተደምጠዋል። አንድ ሁለት ሶስት ተብሎ ተልዕኮ ተሰጥቶት እያለ በዋዛ ፈዛዛ እንዲሁም በሽኩቻና አጀንዳ በመሰጣጣት ጊዜውን ፈጀ የተባለው የጊዜያዊ አስተዳደሩ የፕሬዝዳንት ለውጥ ማድረጉ ተስፋ የሰነቀባቸው አካላትና ግለሰቦች የመኖራቸውን ያክል ከወዲሁ ምንም ለውጥ አይመጣም የሚሉም አልጠፉም። ለቀጣይ አንድ ዓመት ክልሉን ማስተዳደር እንዲቀጥል ይሁንታ ያገኘው በሌተናል ጀነራል ታደሰ የሚመራው የትግራይ ክልል ጊዜያዊ አስተዳደር ከፈተናዎቹና ከጦርነት ስጋት ለመውጣት እንዲሁም ተልዕኮቹንስ የማሳካት ተስፋ አለው ወይ በሚል ጉዳይ ዙሪያ ከክልሉ ልሂቃን ጋር አዲስ ስታንዳርድ ቆይታ አድርጓል። ወደ 1 ሚሊዮን የሚጠጉ ተፈናቃዮች ጉዳይ በምርጫ ቦርድ እውቅና ተሰጥቶት በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል አንዱ የሆነው የሳልሳይ ወያነ ትግራይ የህዝብ ግንኙነት ኃላፊ የሆኑት አቶ ብርሃነ አጽብሃ የጊዜያዊ አስተዳደሩ ዋነኛ ፈተና የክልሉ ተፈናቃዮችን ወደ ቀያቸው መመለስ መሆኑን ፓርቲያቸው እንደሚያምን አስታውቀው የፕሪቶሪያው ሰላም ስምምነት ተፈርሞ እያለ ተፈናቃዮቹን ወደ ቀያቸው እስካሁን መመለስ አለመቻሉ የፈተናውን ክብደት አመላካች መሆኑን ጠቁመዋል። እንደ አቶ ብርሃነ ገለጻ በተለይ የምዕራብ ትግራይ ተፈናቃዮችን ወደ ቀያቸው መመለስ ለጊዜያዊ አስተዳደሩ ከባዱ ፈተና ነው። ምክንያቱም በምዕራብ ትግራይ ጉዳይ ፍላጎት ያላቸው አካላት መበራከታቸው መሆኑን ለአዲስ ስታንዳርድ ገልጸዋል። በትግራይ ክልል በተለያዩ ከተሞች 1 ሚሊዮን የሚጠጉ ተፈናቃዮች በመጠለያ ካምፖች ውስጥ መኖር ከጀመሩ አራት የክረምት ጊዜያትን አሳልፈዋል። አምስተኛው ክረምት ወደ መጠለያ ካምፖቹ ሊገባ ቀናት ቀርተውታል። በመጠለያ ጣቢያዎቹ የሚኖሩ የክልሉ ተፈናቃዮች ለቀያችን አብቁን፣ ሰርተን መብላት እየቻልን ተረጂዎች አታድርጉን የሚሉ ድምጾችን ማሰማት ከጀመሩ እነሆ ዓመታት ተቆጥረዋል። በተያዘው ዓመት ግን የአሜሪካው ፕሬዝዳንት አስተዳደራቸው ለተረጂዎች የሰብአዊ እርዳታ የሚውል ገንዘብ በረድኤት ተቋማቸው በኩል መስጠት እንዲቆም ትዕዛዝ ማስተላለፋቸውን ተከትሎ የተፈጠረው ተስፋ መቁረጥ የተፈናቃዮቹን ጥያቄ መረር እንዲል ያደረገው ይመስላል። ከጥር ወር 2017 ዓ.ም ጀምሮ መረር በሚል መልእክት በክልሉ የሚገኙ ተፈናቃዮች ሰላማዊ ሰልፍ ሲያደርጉ ቆይተዋል። በሰኔ ወር 2017 ዓ.ም በመቀለ ከተማ ሰልፍ ያካሄዱ ተፈናቃዮች የጊዜያዊ አስተዳደሩን ቢሮ ጥሰው በመግባት ከአስተዳደሩ ባለስልጣናት ጋር በዝግ ተወያይተዋል። ይሁን እንጂ ውይይቱን ተከትሎ ወደ ቀያቸው የተመለሱ ተፈናቃዮች የሉም። የመቀለ ዩኒቨርሲቲ መምህር የሆኑት ዶክተር ዮሐንስ ተክላይ አስፋው የተፈናቃዮች ጉዳይ ለጊዜያዊ አስተዳደሩ ትልቅ ፈተና መሆኑን እንደሚያምኑ ገልጸው፣ በተለይ ግን ይህ ጉዳይ አሁን ላይ የክልሉ ሕዝብ ጉዳይ ስለሆነ ለጊዜያዊ አስተዳደሩ የሞት ሽረት ጉዳይ ነው ሲሉ ሀሳቡን አጠናክረዋል። ሌላኛው ተፈናቃዮችን በማስመለስ ዙሪያ ፈተናውን ከባድ ያደረገው ጉዳይ የፖለቲካ ቁማር መጫወቻ እየሆነ ስለሚገኝ ነው ሲሉ የሳልሳይ ወያነ ህዝብ ግንኙነት ኃላፊው አቶ ብርሃነ አጽብሃ ጠቁመዋል። በተለይ ደግሞ ለይቶለት ለሁለት ተከፍሎ በባላንጣነት የሚተያየውን የህወሓት ቡድኖችን በአብነት ጠቅሰዋል። የህወሓት ቡድኖች ተፈናቃዮችን ለፖለቲካ ቁማር እየተጠቀሙበት ነው የሚለውን ሀሳብ አዲስ ስታንዳርድ ያነጋገራቸውና ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የክልሉ የታሪክ ተመራማሪ ግን አይስማሙም። ተፈናቃዮችን ወደ ቀያቸው የመመለሱ ጉዳይ ከጀርባው የፖለቲካ ጨዋታ አለ የሚለው አጀንዳ በጠቅላይ ሚኒስትሩ ወደ ትግራይ የተወረወረ አጀንዳ ነው ያሉት የታሪክ ተመራማሪው፣ የፌዴራል መንግስቱ በፕሪቶሪያው ስምምነት መሰረት ከመከላከያ ሰራዊቱ ውጭ ያሉ ታጣቂዎችን ከምዕራብ ትግራይ አካባቢ በማስወጣት ተፈናቃዮችን መመለስ ሲጠበቅባቸው ስምምነቱን ባለመተግበራቸው ለሚመጣባቸው ትችት ማስታገሻ ምክንያት አድርገውታል ሲሉ ተችተዋል። ከቅርብ ጊዜያት ወዲህ የፌዴራል መንግስት ተቋማትም ሆኑ መገናኛ ብዙኃን በህገ መንግስቱ እንዲሁም ከጦርነቱ በፊት በትግራይ ክልል ይተዳደሩ የነበሩ እንደ ወልቃይትና ሁመራን ያሉ አካባቢዎች በአማራ ክልል የሚገኙት እያሉ መጥራትና መዘገብ ጀምረው ነበር። ከዚህ ማለፍ ሲል ዓለም አቀፍ ተቋማት እንደ መንግስታቱ ድርጅት የእርዳታ ማስተባበሪያ ቢሮ ኦቻ አይነቶቹ ደግሞ አካባቢውን አከራካሪ በሚል ሲጠሩ ተስተውለዋል። ይህም ከትግራይ በኩል ከፍተኛ ተቃውሞና ትችት እንዲሰነዘርበት አድርጓል። በአቶ ጌታቸው ረዳ የስልጣን ዘመን ይሁን በአሁኑ የሌተናል ጀነራል ታደሰ ወረደ የጊዜያዊ አስተዳደሩ በተደጋጋሚ እነዚህን አገላለጾች በመተቸት ይፋዊ መግለጫ ሲያወጡ ታይተዋል። የሳልሳይ ወያነ የህዝብ ግንኙነት ኃላፊው ብርሃነ በርካታ በምዕራብ ትግራይ ላይ ፍላጎት ያላቸው ተዋናዮች መኖር ሁኔታውን ከባድ አድርጎታል ሲሉ በመግለጽ የጀነራሉ ጊዜያዊ አስተዳደር ፈተና ከባድ ይሆናል ሲሉ ገልጸዋል። ጀነራሉ ተፈናቃዮችን ሆነ የክልሉ ግዛቶች ለማስመለስ በአቶ ጌታቸው ረዳ አካሄድ የሚጓዙ ከሆነ ብዙም ርቀት መጓዝ አይችሉም ያሉት አቶ ብርሃነ፣ በተለይ በሁለት ጎራ ሆኖ ስልጣኑን ለማደላደል የሚለፋው የህወሓት ቡድን ብዙም ላያንቀሳቅሳቸው ይችላል ሲሉ ስጋታቸውን አጋርተዋል። በአማራ ኃይሎች ከተያዘው የክልሉ ግዛት በተጨማሪ የኤርትራ ጦር ተቆጣጥሯቸዋል የሚባሉት አካባቢዎችን ማስመለስ የጊዜያዊ አስተዳደሩ ራስ ምታት መሆኑም እየተገለጸ ይገኛል። ባሳለፍነው ሚያዝያ ወር መገባደጃ ላይ የክልሉ ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ የትግራይ ክልል 40% የሚሆነው ግዛት በወራሪዎች ቁጥጥር ስር ነው የሚገኘው ሲሉ ገልጸዋል። ፕሬዝዳንቱ ይህንን የገለጹት በኢትዮጵያ የጀርመን አምባሳደር የሆኑት ጄነስ ሃንፊልድ ሚያዝያ 28 ቀን 2017 ዓ.ም በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ሲሆን፣ የጊዜያዊ አስተዳደሩ ዋነኛ ተልዕኮ የክልሉን የግዛት ወሰን ማረጋገጥና የተፈናቀሉትን ወደ ቀያቸው መመለስ ነው ብለዋል። ሌተናል ጀነራል ታደሰ የተፈናቀሉ ዜጎችን ወደ ቀያቸው መመለስም ይሁን የትግራይን ህገ መንግስታዊ ግዛቶች ከጦርነቱ በፊት ወደ ነበረበት እንዲመለስ ማድረግ የፌዴራል መንግስት ኃላፊነት መሆኑን ለአምባሳደሩ መግለጻቸው ይታወሳል። ይህን ተከትሎ ከፌዴራል መንግስቱ ጋር ያለው ተግዳሮት ምን ይሆን? የመቀለ ዩኒቨርሲቲ መምህሩ ዶክተር ዮናስ የጊዜያዊ አስተዳደሩ ሌላኛው ከባድ ፈተና የፌዴራል መንግስቱን ትብብርና ቅንነት ማግኘት ነው ሲሉ ገልጸዋል። የፌዴራል መንግስቱ በክልሉ ላይ የያዘው አቋምና ቅንነት እስካልተቀየረ ድረስ ጊዜያዊ አስተዳደሩ በማንም ቢመራ የትም አይደርስም ሲሉ አስታውቀዋል። የጊዜያዊ አስተዳደሩ ትልቁ ፈተናውም ፈተናዎቹን ለማለፍ ጉልበት ሊሆነው የሚችለውም የፌዴራል መንግስቱ ነው ያሉት የታሪክ ተመራማሪው፣ የፌዴራል መንግስቱ ምን ያክል ጊዜያዊ አስተዳደሩን ይደግፈዋል የሚለው ወሳኝ ነው ብለዋል። የፌዴራል መንግስቱ ጊዜያዊ አስተዳደሩን የሚፈልገው በክልሉ የፖለቲካ ጨዋታ ለመጫወት ነው የሚፈልገው ወይንስ ስራውን እንዲሰራ የሚለው ነገር ነው ዋናው ቁም ነገር ሲሉ ተናግረዋል። የታሪክ ተመራማሪው የጊዜያዊ አስተዳደሩ ወላጆቹ የፌዴራል መንግስትና ህወሓት ናቸው ሲሉ በመግለጽ ዋናው ጉዳይ የጊዜያዊ አስተዳደሩ ወላጆቹን አስማምቶ እሱም ደህና ልጅ ሆኖ ተልእኮን የሚፈጽም የህዝቡንም ችግር የሚቀርፍ ይሆናል ወይ የሚለው ነው ሲሉ ፌዴራል መንግስቱ ፈተናም እድልም እንደሚሆን አስታውቀዋል። ነገር ግን ሲሉ ጥርጣሬያቸውን የጀመሩት ተመራማሪው የፌዴራል መንግስቱ ህወሓት በምርጫ ቦርድ እውቅና እንዲሰጠው አለማድረጉ፣ ከኤርትራ ጋር ግንኙነት ያላቸው አሉ የሚካሄደው ዘመቻ፣ ይህንንም ተከትሎ እየተስተዋለ ያለው ወደ ክልሉ የሚወስዱ መንገዶች መዘጋትና በጀት በአግባቡ እየተለቀቀለት አለመሆኑ የፌዴራል መንግስቱ አሁንም የጊዜያዊ አስተዳደሩ ሌላኛው ፈተና ነው ሲሉ ሚዛናቸውን አሳይተዋል። አጀንዳዎቹ እየበዙ በሄዱ ቁጥር እንቅፋት እየሆንበት ያለው ለጊዜያዊ አስተዳደሩ ነው ብለዋል። የክልሉ የታችኛው የስልጣን ክፍል የወረዳና ቀበሌ ህወሓት ጠቅላይ አግላይ አካሄዱን በወታደራዊ ኃይሉ በኩል ለመቆጣጠር ሲጥር ይታያል። ይህም የአስተዳደሩ ፈተና ይሆናል ሲሉ የገለጹት የሳልሳይ ወያነ አቶ ብርሃነ ወታደሩን ተጠቅሞ በርካታ አስተዳደራዊ ቢሮዎችን ይዟል ሲሉ በአብነት ጠቅሷል። አቶ ብርሃነ ጊዜያዊ አስተዳደሩ ከተቋቋመ በኋላ የነበሩት 2 ዓመታት የባከኑ ነበሩ ሲሉ ጠቅሰው ይህንን የባከነ ጊዜ አካክሶ በቀጣይ ክልሉ በምርጫ የተመረጠ መንግስት እንዲኖረው ለማድረግ ችግር እንደሚሆንበት አመላክተዋል። በከንቱ አባክኗቸዋል ከተባሉት የጊዜያዊ አስተዳደሩ 2 ዓመታት ውጪ አሁን ያለው ጊዜ ወራት ብቻ ናቸው። ማለትም ለአንድ ዓመት ጊዜ እንዲራዘም ቢደረግም አሁንም ይህ ነው የሚባል ስራ ሳይሰራ ወራት አለፈው ሲሉ የተቹት የታሪክ ተመራማሪው ማነቆ ይሆንበታል ሲሉ አሳስበዋል። በክልሉ ነዋሪዎች መካከል የተፈጠረው ክፍፍል፣ መገፋፋት እና መጠቃቃት በተለይም ደግሞ አካባቢያዊነት በዞኖች ጭምር የተመሰረተ የድጋፍና ተቃውሞ መሰረት መሆናቸው የከፋ መዘዝ ይዞ ይመጣል የሚል ጥቁር ስጋት ሰፍኗል።